ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ከፊታችን የሚከበረውን የመስቀልን በዓል ምክንያት በማድረግ የክርስቶስን መስቀል ሞት በተመለከተ ወቅታዊ የሆነ መልእክት ይዤላችሁ ቀርቤያለሁ። የትምህርታችን ርዕስ የመስቀሉ ኃይልና ጥበብ የሚል ነው። ዛሬም በተረጋጋና በሰከነ ሁኔታ ሆናችሁ ይህንን ትምህርት እንድትከታተሉ በጌታ ፍቅር እጠይቃለሁ። የንባባችን ክፍል የሚሆነው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ እስከ 25 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛስ የታል? ጸሐፊስ የታል? የዚች ዓለም መርማሪስ የታል? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰዎች ይልቅ ይበረታልና። ወንድሞች ወይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ የሆነውን የተናቀውንም ነገር መረጠ ብሎ ይናገራል። እግዚአብሔር በመስቀል ላይ ሁለት ነገር አድርጎልናል። አንደኛው ታላቅ የሆነውን ፍቅሩን ያሳየበት ነው። ይህ ታላቅ ፍቅር፣ በመስቀል ላይ የተገለጠው ታላቅ ፍቅር ድንቅ ፍቅር ነው። ያለ ቅድመ ሁኔታ የሆነ ፍቅር ነው። አፋዊ ሳይሆን ተግባራዊ የሆነ፣ እስከ ሞት በመስቀል ላይ ትዕግስትን ያደረገ ተግባራዊ የሆነ ፍቅር ነው። ሁለተኛው እግዚአብሔር በመስቀል ላይ የገለጠው በኃጢአታችን ላይ ታላቅ የሆነ ቁጣን ገልጧል። ይሄ ቁጣ ደግሞ ለተፈጥሯዊ ኃጢአታችንና ለድርጊት ኃጢአታችን እልባትና መፍትሄ የሰጠው እግዚአብሔር በኃጢአታችን ላይ ያደረገው ቁጣ ነው። እግዚአብሔር በኃጢአታችን ምክንያት እኛን ሊቀጣን ሲገባ፣ እግዚአብሔር በኃጢአታችን ምክንያት ልጁን ኢየሱስ ክርስቶስን የሁላችንንም ኃጢአት በማሸከም በመስቀል ላይ ገሎታል፣ በመስቀል ላይ ሰቅሎታል። በኃጢአታችን ምክንያት እድል ፈንታ ያገኝ የነበረውም ሰይጣን ለሁለተኛ ጊዜ በሕይወታችን ምንም አይነት እድል ፈንታ እንዳይኖረው እግዚአብሔር ሰይጣንን በመስቀል ላይ እድል ፈንታ እንዳይኖረው አድርጎታል ማለት ነው። እግዚአብሔር ለሰው ልጆች ካደረገው ነገር መካከል የመስቀል ስራን የሚያክል ድንቅ፣ የመስቀል ስራን የሚያክል ኃይል፣ የመስቀል ስራን የሚያክል ጥበብ የእግዚአብሔር ኃይል አልተገለጠም። እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል። ዓለምን ስንመለከት፣ ፍጥረቷን ስንመለከት በጣም ትላልቅ የሆኑ የእግዚአብሔር እጅ ስራዎች ይታዩባታል። ነገር ግን ከነዚህ ሁሉ የበለጠውና ዋነኛ የሆነው፣ ከፍጥረታት መካከል በኩር የሆነውን የሰው ልጅ ለማዳን የገለጠው ጥበብና የገለጠው ኃይል ዓለምን ከፈጠረበት ጥበብ ሁሉ ይልቅ ይበልጣል። የኢየሱስ መስቀል ሞትና ትንሣኤ መጽሐፍ ቅዱሳዊ አስተምህሮ እምብርት ነው። የሞቱና ትንሣኤው የመጽሐፍ ቅዱስ አስተምህሮ እምብርት ነው ማለት ነው። ይህ የኢየሱስ ሞትና ትንሣኤ የሰው ልጅ የመዳኛው ማዕከል ነው ማለት ነው። ካደረገው ድንቅ፣ ካደረገው ተአምራት፣ ምድር ላይ ካስተማረው አስተምህሮ፣ ካደረገው ፈውስ በላይ ለሰው ልጅ ዋነኛ የማዳኑ ስራ ተብሎ የሚታወቀው የኢየሱስ ክርስቶስ ሞትና ትንሣኤ ነው ማለት ነው። ይህንን ስለሚያውቅ ሰይጣን ሆን ብሎ ከጥንት ጀምሮ በዚህ በሞቱና በትንሣኤው ላይ የተለያዩ የስህተት ትምህርቶችን ሲያስነሳ ሰንብቷል። ከአንደኛው ክፍለ ዘመን ጀምሮ ሰይጣን የማያቋርጥ ጥረት ቢያደርግም የክርስቶስ ሞትና ትንሣኤ የሰይጣንን የስህተት ትምህርት ድል በመንሳት እስካሁን ድረስ እየተሰበከ እስካሁን ድረስ የሰው ልጆች እያዳነ ይገኛል። በአንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ ትኩረት ሰጥቶ የሚያወራው ሁለት ዋነኛ የሆኑ ርዕሰ ጉዳዮች ናቸው። እነዚህ ርዕሰ ጉዳዮች ላይ በጥምረት ቅድም በርዕሴ ላይ ያነሳኋቸው የመስቀሉ ኃይልና የመስቀሉ ጥበብ ነው። ስለዚህ ዛሬ በጣም ትኩረት ሰጥታችሁኝ እንድታደምጡኝ የምፈልገው መስቀል ዝም ብሎ የመስቀል ሞት ሳይሆን የእግዚአብሔር ኃይልና የእግዚአብሔር ጥበብ የተገለጠበት ስለሆነ ትኩረት ሰጥታችሁ እንድታደምጡኝ በጌታ ፍቅር እንደገና ላበረታታችሁ እወዳለሁ። ኢየሱስ ወደ ምድር በመጣበት ዘመን ዓለም በሁለት ዋና ዋና ጎራዎች ተከፍላ ነበረ።
አንደኛው ጎራ እስራኤላውያንን ብቻ የሚያማክል ሲሆን ይህ ጎራ አብዛኛውን ጊዜ ሃይማኖታዊነት የሚንጸባረቅበት ጎራ ነው። ዓለምን ለሁለት እንከፍላለን። አንደኛው ጎራ እስራኤላዊ ሲሆን ይሄ ጎራ ሃይማኖታዊነት የሚንጸባረቅበት ጎራ ሲሆን፣ ሁለተኛው ጎራ ደግሞ ከእስራኤል ውጭ የሆነውን ዓለም ሁሉ የሚያካትት ግሪክ ሮማዊያዊ አስተሳሰብ የሚያራምዱ ሰዎች የሚበዙበት ሲሆን ትኩረታቸው በምን ላይ ነው? በጥበብ ላይ ነው። አይሁዳውያን ወይም ሃይማኖተኞች ወይም እስራኤላውያን በኃይል ላይ ትኩረት ሲያደርጉ፣ በኃይል ልምምድ ላይ ትኩረት ሲያደርጉ፣ ግሪክ ሮማውያን ወይም ከእስራኤል ውጭ የሆነው ዓለም በጥበብ ላይ ትኩረት ያደርጋል ማለት ነው። እነዚህ ሁለቱንም በዝርዝር እንመልከት። እስራኤላውያንን ስንመለከት እስራኤል ከጥንት ጀምሮ አንድ አምላክ የምታመልክ ሃይማኖተኛ በመሆኗ በዓለም ዙሪያ ሁሉ ትታወቃለች። ከግብፅ ጀምሮ ለብዙ ዓመታት ተአምር ስላየች አብዛኛው ጊዜ ከጥበብ ይልቅ በኃይል ልምምድ ላይ ትኩረትን ታደርጋለች። ስለዚህ በብሉይ ኪዳን ዘመን ይመጣል ተብሎ በተስፋ የሚጠበቀው መሲህ መሲህነቱ ከሚረጋገጥባቸው ምልክቶች አንዱ ተአምራትንና ኃይልን ማሳየቱ ነው። በአይሁድ አመለካከት የኃይል ምልክት የሚያሳይ መሲህ መሆን፣ በአይሁድ አመለካከት አንድ መሲህ ወይም አንድ አዳኝ ምልክቶችንና ተአምራቶችን ካላደረገ፣ ኃይልን ካላሳየ በቀር መሲህ መሆን በፍጹም አይችልም ነበር። ስለዚህ ኢየሱስ መሲህ ነኝ የሚል ከሆነ በተደጋጋሚ የኃይል ምልክት እንዲያሳይ ቢጠየቅም እንኳን ፈቃደኛ አልሆነም። በተደጋጋሚ ጸሐፍቶች፣ ፈሪሳውያን፣ ሰዱቃውያን ኢየሱስ ክርስቶስን መሲህ ነኝ የምትል ከሆነ መሲህ ያሳያል ብለን የምንጠብቃቸውን ምልክቶች አድርግልንና መሲህ አድርገን እንቀበላለን ሲሉ ኢየሱስ ክርስቶስ በቃሉ መሲህ ነኝ ብሎ ይናገራል። በተግባሩ ግን ለነሱ ምልክት የሚሆን ተአምራትንና ኃይልን አልገለጠም ነበር። በመስቀልም የሞተበት ዋነኛው ምክንያት ኢየሱስ ከሰው ልጆች ሁሉ ይልቅ ታላቅ በደል ተገኝቶበት ሳይሆን መሲህ ነኝ ብሎ መሲህነቱን እንዲቀበሉት የሚፈልጉትን ምልክትና ተአምራት ባለማሳየቱ ምክንያት ሐሰተኛ መሲህ ተብሎ ነው በመስቀል ላይ ክርስቶስ ኢየሱስ የሞተው። ስለዚህ ኢየሱስ በእስራኤላውያን አመለካከት ተአምራት ማሳየት የማይችል ደካማና ሐሰተኛ መሲህ ነው ማለት ነው በእነሱ። በሌላ መልክ ደግሞ ግሪካውያን ለኢየሱስ ክርስቶስና ለመሲሁ ያላቸውን አመለካከት ስንመለከት ሁለተኛው ጎራ ከእስራኤል ውጭ የሆነው የዓለም ክፍል በሙሉ የግሪክ አስተሳሰብ የሚያራምዱ ሲሆን አብዛኛው ጊዜ ትኩረታቸው በጥበብ ላይ ነው ብዬ ቅድም ነግሬያችኋለሁ። ስለዚህ ጥበብን የሚወዱ ግሪኮች ራሳቸውን በፈጣሪ የተወደዱ ልዩ ፍጥረታት አድርገው ነው የሚቆጥሩት። ግሪኮች በዓለም ላይ ከሚኖሩ ሰዎች ሁሉ ይልቅ ከእስራኤላውያን ውጪ በጣም በጥበብ የተካኑ ስለሆኑ ራሳቸውን በፈጣሪ የተወደዱ ከሰው ልጆች ሁሉ የተለዩ የጥበብ ሰዎች እንደሆኑ ራሳቸውን ይቆጥራሉ። ምክንያቱም የጥበብ ባለቤት መሆናቸውን በፈጣሪ የመወደድ ምልክት አድርገው ራሳቸውን ስለሚመለከቱ ማለት ነው። ምክንያቱም የጥበብ ባለቤት፣ ይቅርታ፣ ግሪኮች እና የጥበብ ሰዎች በመሆናቸው እስራኤልን እንኳን ሳይቀር ደካማ የኃይል ምልክት ፈላጊ አድርገው ይቆጥራሉ። እስራኤላውያን ኃይልና ምልክት ፈላጊዎች ናቸው። ግሪኮች የጥበብ ፈላጊዎች፣ ጥበብ ፈላጊዎች ናቸው፣ እውቀት ፈላጊዎች ናቸው። ስለዚህ አይሁዳውያንን እነዚህ ደካማዎች ምልክትና ድንቅ የሚፈልጉ፣ እኛ ግን የጥበብ ሰዎች በምልክት የማናምን በድንቅ የማናምን ብለው አይሁዳውያንን እንኳን ሳይቀር አይሁድ ምልክትን በመፈለጋቸው ምክንያት አይሁዳውያንን የሚንቁ ናቸው። ለዚህ ነው ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ሁሉን ከአንድ ፈጠረ ብሎ መልስ ለግሪክ ሰዎች የሰጠበት ዋነኛው ምክንያት የግሪክ ሰዎች እኛ የፈጣሪ ወዳጆች ነን፣ የፈጣሪ ዘመዶች ነን፣ ፈጣሪ እኛን ስለሚወደን ከሰው በምድር ላይ ከሚኖሩ ሰዎች ሁሉ በተለየ መልክ ነው እኛን የፈጠረን ብለው ስለሚያምኑ ነው። ጳውሎስ በሐዋርያት ሥራ 17:26 ላይ ሁላችንም ከአንድ ነው የተፈጠርነው። እናንተ አንደኛ፣ አይሁዳውያን ሁለተኛ፣ አይሁዳውያን አንደኛ፣ እናንተም ሁለተኛ አይደላችሁም። ሁላችንም ከአዳም ከአንዱ ነው የተፈጠርነውና እናንተ ለእግዚአብሔር የተለየ ፍጥረታት አይደላችሁም ብሎ ጳውሎስ ምላሽ ሲሰጥ እንመለከታለን። አይሁድ ግሪኮችን ጣዖት አምላኪዎች ናቸው ብለው ይንቋቸዋል። ግሪኮች ደግሞ አይሁድን ጥበብ የማይወዱ ደካማዎች አድርገው ይንቋቸዋል። ስለዚህ እነዚህ ሁለት ጎራ የያዙ ዓለማት እርስ በርሳቸው ሲናናቁ ሲናናቁ ነበረ ኢየሱስ በመጣበት ዘመን። በጥንት ዘመን ኃይል የማያሳይ ደካማ ሲሆን ጥበብ የማይገልጥ ደግሞ ሞኝ ነበር ተብሎ የሚገመት የነበረው። ኢየሱስ ለአይሁድ ጥበብ መግለጥ የማይችል ደካማ፣ ለግሪክ ሰዎች ደግሞ ጥበብ፣ ኢየሱስ ለአይሁድ ኃይል ማሳየት የማይችል ደካማ ሲሆን ለግሪክ ሰዎች ደግሞ ጥበብ መግለጥ የማይችል ሞኝ ነበር። ኢየሱስ በአይሁድ እንደ ደካማ፣ በግሪኮች ደግሞ እንደ ሞኝ ነበረ የሚቆጠር የነበረው። ስለዚህ በኢየሱስ ማመን ማለት በአይሁድ ዘንድ ደካማነት ሲሆን በግሪኮች ዘንድ ደግሞ ሞኝነት ነው። አይሁድ ሆኖ ኢየሱስን ያመነ ሰው እንደ ደካማ ሲቆጠር፣ ግሪካዊ ሆኖ ኢየሱስን የተከተለ ሰው ደግሞ እንደ ሞኝ ሰው ይቆጠር ነበር ማለት ነው። ሮማውያን ለዜጎቻቸው ካለው ክብር የተነሳ ወንጀለኛን በፍጹም በመስቀል ላይ አይሰቅሉም። ምክንያቱም አንድን ሰው በመስቀል ላይ መስቀል ማለት ሰብአዊነት የጎደለው አገዳደል ነው፣ የውርደት ሞት ነው ብለው ስለሚያስቡ ግሪኮች ለዜጎቻቸው ካለው ክብር የተነሳ ግሪካዊ የሆነ ሮማዊ የሆነ ሁሉ ለነሱ ክቡር ስለሆነ ክቡር የሆነውን ዜጋ በምንም አይነት ሁኔታ በመስቀል ላይ ምንም አይነት ጥፋት ቢያጠፋ አይገሉት፣ አይሰቅሉትም። ምክንያቱም ዜጎቻቸው የጥበብ ሰዎች ስለሆኑ የተከበሩ ናቸው ማለት ነው። ኢየሱስ በሮማውያን እጅ የተሰቀለበት ዋነኛው ምክንያት የሮም ወይም ደግሞ የግሪክ ዜግነት የሌለው ስለሆነ ነው። አይሁድ ግን ከሮማውያን ይልቅ ሰብአዊነት ሊሰማቸው ሲገባ ምንም ወንጀል ያልተገኘበትን ኢየሱስ ክርስቶስን ሰበብ አስባብ ፈልገው አይሁዳውያን እንደ ውርደት በሚቆጥሩት፣ አይሁዳውያን ሰብአዊ መብትን እንደ መግፈፍ፣ ማለት ሮማውያን ውርደት አድርገው በሚቆጥሩት በመስቀል ላይ ኢየሱስ ክርስቶስን ሰቀሉት። የኢየሱስ መስቀል ሞት ለአረመኔዎች ግሪኮች ዘግናኝ ሲሆን ለአይሁዳውያን ታላቅ ደስታ ነበረ። ታላቅ ደስታ የሆነው ለአይሁድ ነው። እንደ ጭካኔ የሚቆጠረው ደግሞ ለግሪክና ለሮማውያን ነው። እውነታውን ስንመለከት የግሪክ ሰዎችና የሮም ሰዎች አረመኔዎች ስለሆኑ ኢየሱስ ክርስቶስን በአረመኔ አኳኋን መግደል የሚገባቸው እነሱ ነበሩ። ሩህሩሆች የሚባሉት አይሁዳውያን ኢየሱስ ክርስቶስን ሰቅለውት በታላቅ ደስታ ይደሰቱ ነበር። ሲሆን ሲሆን የመስቀል ሞት ሊዘገንን የሚገባው በእግዚአብሔር ለተመረጠው የቃል ኪዳን ሕዝብ ነበር። ግን በተቃራኒው ነበረ፣ ታላቅ ደስታ ሆነ። ዛሬ መስቀል ለእኛ ጌጥ ነው። በአንገት ይደረጋል፣ በእጅ ላይ ይደረጋል። በዚያ ዘመን ግን የመስቀል ነገር እንዳይሳቀቁ ተብሎ በሕፃናት ፊት እንኳን አይወራም ነበረ። ኢየሱስ በመስቀል ላይ መሞቱ ለአይሁድ መሰናክል ነው። ምክንያቱም በአይሁድ ዘመን አይሁድ በዘመናቸው የሚጠይቁትን ድንቅና ተአምራትን ኢየሱስ ክርስቶስ አላሳያቸውም። የመስቀል ሞት ደግሞ ዘግናኝና የውርደት ሞት ነው። በዚያም ምክንያት የክርስቶስ አገልግሎቱም ሆነ የመስቀሉ ሞት በአይሁዳውያን ዘንድ እጅግ በጣም ደካማ ነው። አንድ ወንጀለኛን እንደሚያስወግዱ ነው ያሰቡት እንጂ የዓለም ሁሉ ጌታ የሆነው የእግዚአብሔር ኃይል የተገለጠበት እንደሆነ አላሰቡም ነበር። በዚህም ምክንያት አይሁዳውያን ከመዳኛው መንገድ እየራቁ እየጠፉ ነበር። አዳኛቸውን በመግደል፣ የሕይወት ራስ የሆነውን ክርስቶስን በመግደል ከመዳኛው መንገድ እየጠፉ ነበር። አይሁዶች ድንቅና ተአምራት የመፈለግ መሻታቸውን ተወት ቢያደርጉ ኖሮ ኢየሱስ የእግዚአብሔር ኃይል የተገለጠበት መሆኑን ይረዱ ነበር። የኢየሱስ በመስቀል ላይ መሞት ደግሞ ለግሪኮች ሞኝነት ነው። ይህን ደግሞ እናያለን። ምክንያቱም በራሳቸው ጥበብ ሲመራመሩ በኢየሱስ መስቀል ሞት ምንም ጥበብ አላገኙበትም። በጥበባቸው ሲመራመሩ የግሪክ ሰዎች የኢየሱስ ክርስቶስ ሞት የውርደት ሞት፣ የስቃይ ሞት እንጂ ምንም አይነት የመዳኛ ጥበብ የለበትም ብለው ደመደሙ። በዚህ ምክንያት ከመዳኛው መንገድ እየራቁ በራሳቸው ጥበብ ምክንያት እየጠፉ መጡ ማለት ነው የግሪክ ሰዎች። ግሪኮች የራሳቸውን ጥበብ ተወት አድርገው የእግዚአብሔርን ጥበብ ማየት ቢችሉ ኖሮ ክርስቶስ የእግዚአብሔር ጥበብ የተገለጠበት መሆኑን ይረዱ ነበር። የክርስቶስ የመስቀል ሞት በአይሁድና በግሪኮች እይታ ምንም ትርጉም አለው የሚለውን በንጽጽር ስንመለከት ደግሞ በአይሁድ አመለካከት አይሁድ ኢየሱስ መሲህ ሳይሆን መሲህ ነኝ ያለ ወንጀለኛ ነው ሲሉ አይሁዳውያን፣ ጳውሎስ ደግሞ ለዚህ ምላሽ ሲሰጥ ምን ይላል? መሲህነቱ ለሰው ልጆች በመሞት የተገለጠ መሲህ ነው ብሎ ነው ጳውሎስ የሚመልሰው። አይሁዶች በወንጀሉ ምክንያት የሞተ ወንጀለኛ ነው ኢየሱስ ሲሉ፣ ጳውሎስ ደግሞ ለዚህ መልስ ሲሰጥ ክርስቶስ በወንጀሉ ሳይሆን የሞተው የዓለምን ሁሉ ኃጢአት ተሸክሞ ነው በመስቀል ላይ የሞተው ብሎ ይሞግታቸዋል። አይሁድ ኢየሱስ ከሞት ያልተነሳ አስክሬኑ በደቀ መዛሙርቱ የተሰረቀ ሰው ነው ብለው በሞቱ ላይ የስህተት ትምህርት፣ በትንሣኤው ላይ የስህተት ትምህርት አስነስተው ሲያወሩ፣ ጳውሎስ ደግሞ አስክሬኑ አልተሰረቀም፣ ከሙታን ተነስቷል፣ ለሰዎችም ታይቷል፣ ደቀ መዛሙርቱ አልሰረቁትም፣ ክርስቶስ ከሙታን ተነስቶ ለሰዎች ታይቷል ብሎ ጳውሎስ ለአይሁዳውያን መልስ ይሰጣል። በዚህ ተአምራትና ድንቅ ኃይል ለለመዱ አይሁድ እግዚአብሔር ኃይሉን ክርስቶስን ከሙታን በማስነሳት ኃይሉን አሳይቷል። ክብር ለአምላካችን ለእግዚአብሔር ይሁን። ክርስቶስ ደካማ አይደለም ማለት ነው። በግሪክ አመለካከት ስንመለከት ግሪኮች ምን ይላሉ? ኢየሱስ ኢሰብአዊ የሆነ እርምጃ ተወስዶበት የውርደት ሞት የሞተ ነው ሲሉ፣ ጳውሎስ ደግሞ ለግሪኮች ምላሽ ሲሰጥ የክርስቶስ ሞት ምንም እንኳን የውርደት ሞት ይሁን እንጂ በእግዚአብሔር አብ የታቀደ ለዓለም ሁሉ ኃጢአት እንዲሞት፣ የውርደት ሞት እንዲሞት በእግዚአብሔር የታቀደ የእግዚአብሔር ክብር የተገለጠበት ነው ብሎ ነው ጳውሎስ ለግሪኮች መልስ የሚሰጠው። ግሪኮች ኢየሱስ ከስቃይ ሞት በኋላ ነፍሱ ከስጋ ውስጥ አምልጣ በመውጣት አርፋለች። በመስቀል ላይ ክርስቶስ በስጋው በሚሰቃይበት ጊዜ ነፍሱ ከእስር ቤት እንደሚወጣ ወጥታ አምልጣለች፣ አርፋለች። ሁለተኛ ወደዚህ ወደ ስቃይ ስጋ፣ ወደ እስር ቤት ወደ ሆነው ስጋ አልተመለሰችም፣ ወደ መንፈሳዊው ዓለም ተቀላቅላለች ብለው በራሳቸው ፍልስፍና ሲደመድሙ፣ ጳውሎስ ደግሞ ምን ይላል? የኢየሱስ ነፍስ ከስጋ በመውጣት አላመለጠችም። ከ3 ቀን በኋላ ነፍሱ ወደ ስጋው ተመልሳ ክርስቶስ በስጋው ተመልሷል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ በግሪኮች አስተሳሰብና አመለካከት ክርስቶስ ከሙታን ተነስቷል ማለት ሞኝነት ነው። በአይሁዳውያን አስተሳሰብ ክርስቶስ በመስቀል ላይ ከሞተ በኋላ ተነስቷል ማለት ደካማነት ነው። ግን ጳውሎስ የትንሣኤውን ኃይል ስለተለማመደ ለአይሁድም ምላሽ ይሰጣል፣ ለግሪኮችም ምላሽ ይሰጣል።
የእግዚአብሔር ኃይል የተገለጠው በክርስቶስ ትንሣኤ ነው ብሎ ለአይሁዳውያን ምላሽ ይሰጣል። የእግዚአብሔር ጥበብ የተገለጠው በክርስቶስ ትንሣኤ ነው ብሎ ጳውሎስ ለግሪክ ሰዎች ሃሌሉያ ምላሽ ይሰጣል። ለነፍሱ ከስጋ እስር ቤት ካመለጠች በኋላ እንዴት እንደገና ወደ ባርነት ተመለሰች? ይህ ሞኝነት ነው ለሚሉ ለግሪክ ሰዎች ደግሞ አይ ክርስቶስ የሞትን ጣር አጥፍቶ ተነስቷል ብሎ ጳውሎስ ምላሽ ይሰጣል። ሞኝነት ላሉት ታላቅ ጥበቡን ገልጧል። የክርስቶስ መስቀል የእግዚአብሔር ኃይልና የእግዚአብሔር ጥበብ የተገለጠበት ነው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ጥበብ ሞኝነት ሊሆን አይችልም። ዳሩ ግን ሰዎች በራሳቸው ኃይል ሲመራመሩ ሞኝነት ይሆንባቸዋል። በራሳቸው ጥበብ ሲመራመሩ ሞኝነት ይሆንባቸዋል። የእግዚአብሔር ኃይል ደካማ ሊሆን አይችልም። ዳሩ ግን ሰዎች በራሳቸው ኃይል ሲመራመሩ ነው ደካማ የሚሆናቸው። የእግዚአብሔር ጥበብ ከሰው ጥበብ ይልቅ ይለያል። የሰው ጥበብ በሂደት ነው የሚገኘው። መጀመሪያ መረጃ፣ ከመረጃ በኋላ ትምህርት፣ ከትምህርት በኋላ እውቀት፣ ከእውቀት በኋላ ነው ወደ ጥበብ። የጥበብ መንፈስ የሆነው የእግዚአብሔር መንፈስ ግን ራሱ ጥበብ ስለሆነ ያለ መረጃ፣ ያለ ትምህርት፣ ያለ እውቀት ለሰዎች ይገልጣል ማለት ነው። ስለዚህ በሰው ልብ ላይ ብርሃን ይበራል ማለት ነው። ይህ ጥበብ የእግዚአብሔር ጥበብ የጥበቦች ሁሉ ቁንጮ የሆነ ጥበብ ነው። እግዚአብሔር በዓለም ላይ ሶስት ጊዜ ኃይሉንና ጥበቡን ገልጧል። አንደኛው የሚታየውንና የማይታየውን ዓለማትን በመፍጠር ገልጧል። ይሄ ሁላችንም እግዚአብሔርን በፍጥረቱ የምናመሰግነው ነው። ሁለተኛው ደግሞ ለ400 ዓመታት ያህል እስራኤላውያን በግብፅ ባርነት በነበሩ ጊዜ በጸናች እጅና በበረታች ክንድ እግዚአብሔር እስራኤላውያንን ከግብፅ ምድር በማውጣት ታላቅ ኃይሉን ታላቅ የማዳን ጥበቡን ገልጧል። ይሄ በዓለም ታሪክ ሁሉ የእስራኤል ከግብፅ መውጣት እስካሁን የሚነገር ነው። ሁለተኛው ኃይሉና ሁለተኛው ጥበቡ የተገለጠበት። ከነዚህ ከሁለቱ የሚበልጠው ደግሞ እግዚአብሔር አምላክ የዓለምን ሁሉ ኃጢአት ተሸክሞ ከምድር ከፍ ብሎ ከመስቀል ከሰማይ ዝቅ ብሎ በሰማይና በምድር መካከል ለሰው ልጆች ሁሉ የተሰቀለውን ክርስቶስ ኢየሱስን ከሙታን በማስነሳቱ ምክንያት በዓለም ታሪክ ላይ ታይቶ ተሰምቶ የማይታወቅ ታላቅ ኃይሉን ገልጧል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ክርስቶስ ኢየሱስን ከሙታን ያስነሳው መንፈስ በእኔና በእናንተ ውስጥ አለ። የትንሣኤ መንፈስ በመባል ይታወቃል። ዛሬም በእኛ ሕይወት ውስጥ ይሰራል። አብዛኛው ሰዎች ዘንድ ኢየሱስ በበረት የተወለደ፣ በመስቀል ላይ የውርደት ሞት የሞተ ምስኪን ሰው ይመስላቸዋል። በበረት የተወለደው እኮ ላንተ ነው። በበረት የተወለደው ላንቺ ነው። በመስቀል ላይ የውርደት ሞት የሞተው ላንተ ነው። በመስቀል ላይ የውርደት ሞት የሞተውም ላንቺ ነው። ዛሬ ግን የሞትን ጣር አጥፍቶ እግዚአብሔር አምላክ በሰማያት በግርማው ቀኝ አስነስቶት አስቀምጦታል። ኢየሱስ እንደ በፊቱ እንደ ሰው አስተሳሰብ፣ እንደ ሰው አመለካከት ምስኪን አይደለም። በረት የተወለደ ከንፈር የሚመጠጥለት አይደለም። ለእኔና ላንቺ ነው። ወደ ሰማያት ወደ ግርማው ቀኝ ከሄደ በኋላ ዛሬ በዮሐንስ ራእይ ላይ እንደምንናገረው ኢየሱስ ደምግባት የሌለው በሰውም ፊቱ እንደተቀሰፈ የሚመስል አይደለም። ፊቱ እንደሚያበራ ፀሐይ ነው ይላል መጽሐፍ ቅዱስ። ጸጉሩ ከበረዶ ይልቅ ነጭ ነው ይላል። ደረቱም በወርቅ መታጠቂያ የታጠቀ ነው ይላል። ዓይኖቹ የእሳት ነበልባል ነው ይላል። ከአፉ ስለታም ሰይፍ ይወጣል ይላል። እግሮቹ በእቶን እንደነጠረ እንደጋለ ነሐስ ነው ይላል። ይሄ አምላክ፣ ይሄ ፍጹም ሰው ጌታ ኢየሱስ ክርስቶስ ከታላቅ ግርማው ከታላቅ ክብሩ የተነሳ ሥጋ የለበሰ ሁሉ በፊቱ ሊቆም የማይችል እጅግ እጅግ ታላቅ የሆነ ጌታ ነው። ዛሬ ኢየሱስ ምስኪን አይደለም። ዛሬ ኢየሱስ በእርሱ የማናምንበት ደካማ አይደለም። ዛሬ ኢየሱስ በእርሱ የማናምንበት ሞኝነት አይደለም። እሱ የእግዚአብሔር የማዳን ኃይልና ጥበብ የተገለጠበት ነው። ኢየሱስን የሚመስል ጠቢብ፣ ኢየሱስን የሚመስል ኃያል በዓለም ላይ የለም። ኢየሱስን አእላፋት ልሳናት የማይገልጡት፣ አእላፋት እውቀት የማይገልጠው፣ አእላፋት ጥበብ የማይገልጠው ታላቅ የሆነ፣ ከአእምሮ በላይ የሆነ፣ ከመታወቅ በላይ የሆነ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስን ያገኘ ሕይወትን ያገኛል። ኢየሱስን ያጣ ሕይወትን ያጣል። ኢየሱስን ያጣ የዘላለምን መንግሥት ያጣል። በዚህ ርዕስ ላይ የተመለከትነው ትምህርት በዚህ እናጠቃልልና በሚቀጥለው ጊዜ በሐዋርያው ጳውሎስ ሕይወት ላይ ትኩረት ያደረገ ተከታታይ ትምህርት ይዤላችሁ እቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃና የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። ተባረኩልኝ። እወዳችኋለሁ።